ቀዳማዊት እመቤት ዝናሽ ታያቸው በደቡብ አፍሪካ የፕሪቶሪያ ብሔራዊ የእንስሳት ማዕከልን ጎበኙ። ጉብኝቱ የአንድነት ፓርክን ይበልጥ ለጎብኚዎች ምቹ ለማድረግ ልምድ ለመውሰድ ያለመ መሆኑ ተገልጿል። ጋሻው ፈንታሁን ተጨማሪ አለው።
በአፍሪካ በየዓመቱ ሚሊዮን ጎብኚዎችን ከሚያስተናግዱ ሀገራት መካከል ደቡብ አፍሪካ አንዷ ናት። ደቡብ አፍሪካ በተለይ የቱሪዝም ዘርፉን ይበልጥ ለማሳደግና የጎብኚዎችን ደህንነትና ምቾት ለመጠበቅ የቱሪስት መዳረሻ የሆኑ ቦታዎችን በማልማትና በመጠበቅ በኩል ሰፊ ስራዎችን ሰርታለች። አሁን የምንገኝበት በዚህ በደቡብ አፍሪካ ፕሪቶሪያ የእንስሳት ማዕከል ውስጥም በሀገሪቱ የሚገኙ የተለያዩ አዕዋፍትና እንስሳቶችን በአንድ ማዕከል በማሰባሰብ ለጎብኚዎች ክፍት አድርጋ በየዓመቱ በሚሊዮን የሚቆጠሩ ጎብኚዎችም በዚህ ቦታ ተገኝተው ይህንን ቦታ ይጎበኛሉ። በዚህ ጉብኝትም ሀገሪቱ ከፍተኛ የሆነ ገቢ የምታገኝበት ቦታ ሆኗል። ቀዳማዊ እመቤት ዝናሽ ታያቸውም በዚህ በፕሪቶሪያ የእንስሳት ማዕከል ተገኝተው ጉብኝት አድርገዋል። የጉብኝታቸው ዋና ዓላማም በአንድነት ፓርክ ውስጥ እየተገነቡ የሚገኙ የእንስሳት ማቆያዎችን በዚህ ደረጃ እንዴት ከፍ አድርጎ ለሕዝብ ክፍት ማድረግ ይቻላል፣ በዚህ በፕሪቶሪያ የእንስሳት ማቆያ የተለያዩ እንስሳቶችን እንዴት አቆዩቸው፣ እንዴት ጠበቋቸውና ለቱሪስቶች ምን ምቹ ሁኔታዎችን ፈጠሩ የሚሉትና ሌሎች ከዚህ ከቱሪዝም ጋር ተያያዥ የሆኑ ጉዳዮችን ጉብኝት በማድረግ ወደ ሀገር ልምዶችን ለመውሰድና እነዚህን ልምዶች ቀምሮ በቅርቡ ክፍት ለሚሆነው የአንድነት ፓርክ የእንስሳት ማዕከል ለሕዝቡ ምቹ ሁኔታ ለመፍጠር እንደሆነም ለማወቅ ችለናል። ለአማራ ብዙኃን መገናኛ ድርጅት ጋሻው ፈንታሁን ከደቡብ አፍሪካ ፕሪቶሪያ።
በግብርናው ዘርፍ በስራ ዕድል ፈጠራ ለተሰማሩ ዜጎች የሚደረገውን ድጋፍ እንዲጠናከር ግብርና ሚኒስቴር ጥሪ አቀረበ። ግብርና ሚኒስቴር ከአማራ ክልል ቴክኒክና ሙያና ኢንተርፕራይዞች ልማት ቢሮ ጋር በመተባበር አገር አቀፍ የገጠር የስራ ዕድል ኤግዚቢሽንና ባዛር በባህር ዳር እያካሄደ ነው። ባዛሩም በግብርናው ዘርፍ በስራ ፈጠራ ለተሰማሩ አካላት የልምድና የክህሎት ልውውጥ ለማካሄድ ታሳቢ ያደረገ ነው። ተመስገን ዳረጎት ተጨማሪ አለው።
ግብርና ለስራ ዕድል ፈጠራ ትኩረት ከተሰጣቸው ዘርፎች አንዱ ነው። በሀገሪቱ ስራ የሚፈልጉ ወጣቶች በተለያዩ የግብርና ዘርፎች ስራ ፈጥረው እንዲሰማሩ እየተደረገም ይገኛል። የግብርና ሚኒስቴር ከአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ጋር በመተባበር ሁለተኛውን አገር አቀፍ የገጠር የስራ ዕድል ፈጠራ ባዛርና ኤግዚቢሽን በባህር ዳር እያካሄደ ይገኛል። ዓላማው ደግሞ በገጠር የስራ ዕድል ፈጠራ የተሰማሩ ወጣቶችን የገበያ ትስስር መፍጠር፣ ልምድ ማለዋወጥና በቴክኖሎጂ ታግዘው የተሻለ የማምረት አቅም እንዲኖራቸው ማስቻል ነው። ወጣት ሰፊው ዓለም ሰሜ በአማራ ክልል ምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ተወልዶ ያደገና በኬሚስትሪ በባህር ዳር ዩኒቨርሲቲ ተመርቋል። ከሶስት ጓደኞቹ ጋር በመተባበር በመንግስት በወሰደው ተዘዋዋሪ ብድር በወተት ላም እርባታ ተሰማርቷል። ምርቱንም በአማራ ክልል በፌዴራል ደረጃ በተዘጋጀው ባዛር ይዞ ለእይታ ቀርቧል። ግብርና ለስራ ዕድል ፈጠራ የተሻለ መስክ መሆኑንም ይመሰክራል።
በጣም ወተት ይመረታል። ቶሎ የሚበላሽ ምርት ነው ወተት በባህሪው እንደምናውቀው። ስለዚህ ያንን ነገር ወደ ገበያ ማቅረብ ካልቻል ያው ማህበሩ economically መጎዳት ሲመጣ ያው መፍትሄ ነው የፈለግነው። መፍትሄ የፈለግነው ምንድን ነው? የተወሰኑ ላሞችን ሽጦ በነዛ ላሞች ዋጋ cream separator እና butter churner ሁለት ማሽኖችን ገዛን።
ነገር ግን በዘርፉ የተሰማሩ ወጣቶች የክህሎት ክፍተት በመሙላት በግብርና የስራ ዕድል ፈጠራ ማሳተፍ እንደሚገባ ነው የሚናገረው።
መናበብ የሚችል ተመሳሳይ የሆነ አስተሳሰብ ያላቸው በትክክልም ወጠን ወርደን ግብርና ስራውን challenge ኡን ተቋቁመን ውጤት እናስመዘግባለን የሚሉ መናበብ የሚችሉትን መሰባሰብ ላይ ነው ትልቁ ክፍተት ብዬ የምወስደው ማለት ነው። ከዛ በኋላ ያለውና የምታዘበው ምንድን ነው? ምናልባት እንደዚህ አይነት ኢንተርፕራይዞች ቢኖሩ ወይም ደግሞ እንደዚህ ተደራጅተው ከገቡ በኋላ ብዙ ጊዜ መንግስት ምንድን ነው ማደራጀት ላይ ነው ትኩረቱ። ሲያደራጅ ለምሳሌ እንስሳት ዘርፍን በለው ኢንተርፕራይዝ ጽሕፈት ቤቱን በለው የተሻለ ይንቀሳቀሳል፣ ጥሩ ይሄድልሃል። ከዛ በኋላ ግን ስራ ላይ ከገቡ በኋላ የኢንተርፕራይዞችን የእድገት ደረጃ እያየ በዛው ልክ ድጋፉን ማስፋት ማጠናከር መሄድ ክፍተቱ አለ እንደ መንግስት ማለት ነው።
በአማራ ክልል በተዘጋጀው በግብርና የስራ ዕድል ፈጠራ ባዛር ምርታቸውን ይዘው ከደቡብ ክልል የመጡ ወጣቶች በግብርናው ዘርፍ ወጣቶች ተሰማርተው ቢሰሩ ለራሳቸው ብሎም ለሀገር ኢኮኖሚ የተሻለ ሚና እንደሚወጡ ነው ከተሞክሯቸው በመነሳት የሚናገሩት።
የምናመርተው የስጋ ዶሮ በየ3 ወሩ እናወጣለን። የእንቁላል ደግሞም አሁን 570 የእንቁላል ዶሮዎች አሉን። ከ570 የእንቁላል ዶሮዎች ላይ እስከ 420 እስከ 430 እንቁላል በየቀኑ እንሰበስባለን። ይህ ማለት በአመት ከአንድ ዶሮ ላይ 280 እንቁላል አካባቢ እንሰበስባለን ማለት ነው።
ቻል ነገር የለም። ሁሉን ገጠር አካባቢም ከተማ ውስጥ የሚሰራው ስራ ገጠር ውስጥም መሰራት ይቻላል። ስለዚህ ከገጠር ውስጥ እኛ ይህን ስራ ስንሰራ ሌላ አንደኛ ስራ አጥ የሆኑት ልጆች ቢሰሩ ተጠቃሚዎች ወይም ውጤታማዎች ይሆናሉ።
ምንድን ነው እየተሰራ ያለው በግብርናው ላይ፣ ምንድን ነው ግብርናን ውጤታማ ሊያደርግ የሚችለው የሚለውን ሳይንስ መከተልና መሄድ ከቻልን በደንብ መስራት እንችላለን።
አቶ እምቢያለ መርከቡ ደግሞ በእንጅባራ ፖሊቴክኒክ ኮሌጅ መምህር ሲሆኑ የእንቁላል ማስፈልፈያ ኢንኩቤተር ከተቋማቸው ጋር በመተባበር ሰርተዋል። በዶሮ እርባታ ለተሰማሩ አካላትም ፈጠራቸው አጋዥ መሆኑን ነው የሚያብራሩት።
1200 እንቁላል በ21 ቀን ውስጥ ማስፈልፈል የሚችል ማሽን ነው። የሙቀት መጠኑን ራሱ ይቆጣጠራል። የእርጥበት መጠኑን ራሱ ይቆጣጠራል። ከእናት ዶሮ የሚያገኘውን እንቅስቃሴ ያገኛል።
የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ቢሮ ኃላፊ አቶ ሻምበል ከበደ በክልሉ ያለውን ስራ አጥነት ችግር ለመቅረፍ የገጠር ኢንተርፕራይዞችን በግብርና ዘርፍ ማሳተፍ ትኩረት ተሰጥቷል ብለዋል።
ዘርፉ አንድ የልማት እቅድ በመሆኑ በመንግስት ልዩ ትኩረት ሰጥቶት የገጠር ስራ ዕድል ፈጠራ ስትራቴጂ የተቀረጸ ሲሆን ለተግባራዊነቱም በስፋት በሁሉም ክልሎች ርብርብ እየተደረገ ይገኛል።
የኢፌዴሪ ግብርና ሚኒስቴር በሁለተኛው የእቅድና ትራንስፎርሜሽን ዘመን መጨረሻ 4.7 ሚሊዮን ዜጎችን በግብርናው ለማሳተፍ አቅዷል። እስካሁን ከ4.1 ሚሊዮን በላይ ዜጎች በዘርፉ መግባታቸውን አስታውቋል። የግብርና ሚኒስቴር ሚኒስትር ደኤታው ዶክተር ካባ ኡርጌሳ የገጠር የስራ ዕድል ፈጠራ ፕሮግራም የግብርናውን መስክ ለማዘመን እንደሚያግዝ አስረድተዋል። በግብርናው ዘርፍ በስራ ዕድል ፈጠራ ለሚሰማሩ ዜጎችም የክህሎትና የካፒታል ክፍተትን መሙላት ትኩረት ሊሰጠው እንደሚገባ አሳስበዋል።
የወጣቶች አመለካከት በመቅረጽና ክህሎትን በማሳደግ ላይ ያተኮረ የአቅም ግንባታ ስራዎችን ማከናወን፣ የስራ ዕድል ፈጠራ ፕሮግራም ለአየር ንብረት ለውጥ የማይበገር አረንጓዴ ልማት አስተዋጽኦ ሊያበረክት በሚችል መልኩ መተግበር፣ የገጠር ስራ ዕድል ፈጠራ በእውቀት ላይ የተመሰረተና የተመረጡ ቴክኖሎጂን በአግባቡ ጥቅም ላይ ለማዋል የተማሩ ወጣቶችን ወደ ስራ ማስገባት፣ የገጠር ኢንተርፕራይዞች ያመረቱት ምርት ለገበያ ችግር እንዳይጋለጥ የገበያ ትስስር የማጠናከር ስራዎችን በትኩረት መስራት ዋና ዋና የትኩረት አቅጣጫዎች ናቸው።
በአማራ ክልል በተዘጋጀው ሀገር አቀፍ የስራ ዕድል ፈጠራ ባዛርና ኤግዚቢሽን ፕሮግራም ከተለያዩ ክልሎች የመጡ በግብርናው ዘርፍ ስራ የፈጠሩ ተሳታፊዎች ተገኝተዋል።
ተማሪዎች በተሰማሩበት የትምህርት መስክ ከፍተኛ ውጤት በማምጣት ሀገርን የሚጠቅም ስራ መስራት እንዳለባቸው የወሎ ዩኒቨርሲቲ ተማሪዎች ተናገሩ። ተማሪዎቹ አሁን በዩኒቨርሲቲው ያለውን አንጻራዊ ሰላም ዘላቂነት ለማረጋገጥ ከዩኒቨርሲቲው አስተዳደር ጋር በጋራ እየሰሩ መሆናቸውን ተናግረዋል። አሊ ይመር።
የከፍተኛ ትምህርት ተቋማት የሰለጠነ የሰው ኃይል የሚመረትባቸው የምርምርና የእውቀት ምንጭ ቢሆኑም ከቅርብ ጊዜ ወዲህ ግን የብጥብጥና አለመረጋጋት ማዕከል ሲሆኑ ይስተዋላል። ይህም የተማሪዎች ሕይወት እንዲጠፋ የመማር ማስተማር ስራውም እንዲስተጓጎል ምክንያት ሆኗል። የጸጥታ ችግር ከተከሰተባቸው ከፍተኛ የትምህርት ተቋማት አንዱ የሆነው የወሎ ዩኒቨርሲቲ የደሴ ካምፓስ ተማሪዎችም በግቢው የነበረው አለመረጋጋት አሁን ላይ ሙሉ በሙሉ ወደ ሰላም መመለሱን ጠቅሰው የግቢውን ሰላም ለመጠበቅ ያለ ድካም እንሰራለን ይላሉ። የሰላም አስፈላጊነትና ዋጋ ከፍተኛ መሆኑን በመግለጽ ጭምር።
የመጣሁት ከኦሮሚያ ክልል ነው። ግቢያችን ከአሁን በፊት ያው ይታወቃል፣ ትንሽ ረብሻ ነበረ። በአሁኑ ሰዓት ግን ያው የተረጋጋ ነው። የተማሪ ህብረቱም፣ አዲሱ የተማሪ ህብረት እንዲሁም የሰላም ፎረሙም የተማሪ ፖሊሱም ተማሪውም እንዲሁ ርብርብ እያደረገ ነው። አሁን ያለው ሁኔታ ያው ሰላም ነው፣ ምንም ችግር የለም። ትምህርትም ተጀምሯል። እኛ ያው የግቢውን ሰላም ለመጠበቅ ሌትም ቀንም ሳንል ያው የተዘዋወርን ወንድሞችን አንዳንድ ችግር አለባቸው የምንላቸውን ተማሪዎች በምክር ያው እየመከርን ሰላሙን ለማስጠበቅ የበኩላችን እየተዋጣን ነው።
ሰላምን የማይወድ የለም። ማለት ሰላም ለሁላችንም እጅግ አስፈላጊ ነው። ይህንንም ማወቅ የምንችለው ሰላም ስናጣ ነው። ያንን ስናጣ ምን ያህል የሰላምን ዋጋ እንገነዘባለን። ስለዚህ አሁን ሁላችንም የመማር ማስተማሩን ስራ ለማስቀጠል ትክክለኛ የሆነ ቦታ ላይ ነን ብዬ አስባለሁ። ሁሉም መሮታል። ሲመረን ደግሞ ይህንን ያጣነውን ሰላም ለማግኘት የማንችለውን ነገር ሁሉ እናደርጋለን። በመጠቆም ሊሆን ይችላል፣ የተለያዩ ነገሮችን በማድረግ እና ያለውን የግቢ ሁኔታ ሰላም በማስፈን የሚቻለንን ሁሉ እናደርጋለን።
ከሌላ በውጭ አካባቢ የሚናፈሱ ወሬዎችና እንዲሁም ከውጭ ያሉ የሚንቀሳቀሱ በተማሪዎች መካከል ያለ ጠብ ወደ ግቢያችን ገብቶ ነበር። በእርግጥ እሱን ከጸጥታ ኃይሎች ጋር አብረን በመሰለፍ አሁን ያለበትን ደረጃ አድርሰናል ማለት ነው። የዚህ ዓመት ተማሪዎችን ነው በቀላሉ ለጠብ sensitive ናቸው ተብሎ የሚታሰበውና እነሱ ላይ ናቸው አሉባልታ ምናምን እየተነዛ የሚጫወቱባቸው። እነሱን ያው ሂደን even ትናንት ያደረግነው ለዛሬ ፈተና እንዴት መዘጋጀት እንዳለባቸው፣ ወደ ሰላም መመለስ እንዳለባቸው እየቀሰቀስን ነበረ። በየዶርማቸው ምናምን እየገባን።
አሁን በግቢው ያለውን ሰላም በዘላቂነት ለማረጋገጥም በሰላም ስለ ሰላም እንሰራለን ይላሉ ተማሪዎቹ። በግቢው አለመረጋጋት ለመፍጠር ለሚንቀሳቀሱ ጸረ ሰላም ኃይሎች እድል የማይሰጡ መሆናቸውንም ተናግረዋል።
ያለን ልዩነት ለበጎ ስራ፣ ለመልካም ስራ እየዋልን አንድነታችንን የማስፋቱን ስራ ብንቀጥል በጣም መልካም ነው። ደግሞም ይሄ የተሰጠ ማንነት ነው እና ማንነታችን አብሮ መኖር ነው። ማንነታችን መተሳሰብ፣ መቻቻል ስለሆነ እና ይህን ሰላም ለሚያደፈሩ ሰዎች እድል ላለመስጠት እና ክፍተት ባለመስጠት ያለንን አንድነት በማስፋት ኦሮሞም ቢሆን አማራ፣ ትግሬም ቢሆን ደቡብ እርስ በርሳችን በመከባበርና በመቻቻል አብረን መዝለቅ አለብን ብዬ ነው የማስበው።
በአደረጃጀት ተመዳድበን በየብሎክ ሁለት ሁለት ልጆች አሉና ችግር ፈጣሪ ወይም እንዲህ የሚያዋክብ ሰው ወደ ተማሪዎች ካለ ተማሪዎች ምን አወሩ፣ ምን አይነት information እየተራገበ ነው የሚለውን ነገር ቀን በቀን እንገናኛለን፣ እንገማገማለን። ያንን ወደዚያ ተሎ ከአንዱ block ሳይወጣ ያ ወሬ የሚራገበው ወሬ ከአንዱ ወደ ሌላው ሳይዛመት እያቀጨጭን እንሄዳለን ብዬ አስባለሁ። አሁን almost ከባለፈው library ነው ተማሪ ያለው። ከባለፈው አሁን ደብተር ይዞ ነው የምታየው ወዲያ ወዲህ የሚለውም። Library ም ቁጥር 1 ቁጥር 2 እስከ main library ብገባ ተማሪው library አለ ተመልሷል።
የዩኒቨርሲቲው የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚደንት ዶክተር አማረ ምትኩ በዩኒቨርሲቲው ሰላም ለማስፈንና ተማሪዎች ተረጋግተው እንዲማሩ ለማድረግ የጸጥታ ኃይሉንና የተማሪዎች ፎረም በአዲስ መልክ አዋቅረው እየሰሩ መሆናቸውን ገልጸው የአንደኛ ዓመት ተማሪዎችን ፈተና እየወሰዱ መሆናቸውን ተናግረዋል።
የጸጥታ ኃይልን ከማስገባት ጋር ተያይዞ ለእነሱ ምቹ የሆነ environment ከመፍጠር ጋር ተያይዞ የሰራቸው ስራዎች አሉ። ቀላል የማይባሉ ማደሪያ ቤታቸውን ማመቻቸት ጋር የተያያዘ፣ የተማሪ አደረጃጀቶችን በአዲስ መልክ የማደራጀት፣ ምክንያቱም ነባር አደረጃጀቶችን ነባር አባላትን ተማሪዎቹ ሲገፏቸውና ሲጠሏቸው እንደው ለጥቃትም ሲፈልጓቸው ስለነበረ በአዲስ መልክ አደራጅቶ የሰላም ፎረም የምንለውን፣ ተማሪ ህብረት የምንለውን፣ ተማሪ ፖሊስ የምንላቸውን አደረጃጀቶች እስከ block ና floor master የምንላቸው ድረስ መስመራቸው እንዲዘረጉ አድርገን መረጃዎችን እያሰበሰብን ያለንበት ሁኔታ አለ። እስከ ዛሬ ጥፋትም ተጠፍቶ ወይም ያጠፋውን ሰው መለየት አይቻልም ነበር። አሁን በተማሪ አደረጃጀቶች በኩል ለጥፋት መንስኤ የሆነውን ሰው ቀድሞ የመለየት አቅም አግኝተናል።
በግቢው ያለው ሰላም እንዳይቀጥል የሚፈልጉ ተማሪዎችን በመለየት ሰላሙን ለማስቀጠል እየተሰራ መሆኑን ነው ዶክተር አማረ የገለጹት።
ሰላማዊ የሆነ መማር ማስተማር ሂደቱ እንዲቀጥል የማይፈልጉ፣ ምናልባትም የፈተናውን ሁኔታ እንዴት እንደሆነም ያለዩት ያላወቁት የመጀመሪያ ዓመት ተማሪዎች በፍርሃት የተነሳ ላለመፈተን የሚጥሩት ጥረት አለ። እነሱን የመነጠልና የመለየት፣ የማስተካከል፣ የመምከር ስራ ነው ሲሰሩ የነበሩት። ስለዚህ ነጥለው ያመጧቸዋል። እኛም በጋራ ሆነን የመምከር የማሰልጠን ስራ ነበር ስራ የነበረው። በዛ የተነሳ ነው መረጋጋቱ እየመጣ ያለው። የሄዱ ተማሪዎች ጭምር እየመጡ ያለበት ሁኔታ ነው ያለው።
የአማራ ብዙኃን መገናኛ ድርጅትም በወሎ ዩኒቨርሲቲ ተገኝቶ ባደረገው ቅኝት ተማሪዎች ተረጋግተው ፈተና ሲወስዱ አስተውሏል።
የመረጃ ስርዓቱን የሚያሳልጡ የቴሌ የመስመር ገመዶች የተዘረፉ መሆኑን የሰሜን ምዕራብ ሪጅን ቴሌኮም አስታወቀ። የጎንደር ከተማ አስተዳደር ፖሊስ መምሪያ በበኩሉ ችግሩን ለመቅረፍ እየሰራ መሆኑን ገልጿል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
ከተማ የኮሚኒኬሽን ስርዓቱን የሚያሳልጡ የቴሌ መስመሮች በዘራፊዎች እየተሰረቁ ነው። የአማራ ብዙኃን መገናኛ ድርጅት በከተማው ያነጋገራቸው ነዋሪዎች እንደገለጹት ከሆነ የተደራጁ ዘራፊዎች መስመሮችን ሌሊት እየቆረጡ እየወሰዷቸው ነው።
እዚህ አካባቢ መንግስት ኢንተርኔትም የስልክ አገልግሎትም እንድናገኝ መስመሮችን ዘረጋግቶ ነበር የነበረው። ነገር ግን ሌቦች ገመዶችን እየሰረቁ እየወሰዷቸው ስለሆነ በዚህ አካባቢ የኢንተርኔትም ሆነ የስልክ አገልግሎት ማግኘት አልቻልም። የገመድ ስልኮችን ማለት ነው። ተዘርግተው የነበሩ መስመሮች ሌሊት እየተዘረፉ እየተወሰዱ ነው ያለው።
ሌቦች ወደ አራት ጊዜ መጥተዋል። እኛም ድምፅን ሰምተን ያው ያለው ኬብሉ በጣም ረዥምም ስለሆነ ከባድም ስለሆነ ሲቆርጡትም ምን ሲሉትም ይሰማል እና ድምጽ ሰምተን ወጥተን መብራት የውጭ መብራት አብርተን ስንወጣ ያው ሩጠው አመለጡ ማለት ነው። በመጀመሪያ ዙር የተወሰነ ወስደዋል። የተወሰነውን ትተው ሄዱ ማለት ነው። እዛ በኋላ እኛም ለፖሊስ ሪፖርት አደረግን።
ያው ፖሊሶችም መጡ፣ በመሳለል በምናምን ነው normally መጥተው እንትን ያደረጉት። ፖሊሶችም መጥተው ያለውን ሁኔታ አይተው መሳለሉንም ይዘው ሄዱ። ሁለት ጊዜ ወስደውብናል። ሁለት ጊዜ አስጥለናቸዋል።
ዘመኑ የፈቀደውን የኮሚኒኬሽን ቴክኖሎጂ በአግባቡ እንዳይጠቀሙ እንዳገዳቸውና ማህበራዊ ሕይወታቸው ላይ ተጽዕኖ እያሳደረ እንደሆነ ነው ነዋሪዎቹ የሚናገሩት።
ከውጭ ሆነህ ወደ ውስጥ ወደ ቤት ደውለህም ቤተሰቦች ጋር ለመገናኘት እና አንዳንድ ነገሮች መልእክቶችን ለመለዋወጥ፣ እንደገና ደግሞ መቼስ ዘመኑ የቴክኖሎጂ ስለሆነ ኢንተርኔት መጠቀም የግድ ነው፣ አስፈላጊ ነው። ስለዚህ ኢንተርኔት ደግሞ ቤት ተቀምጠህ የምታገኝበት access ኡ ተመቻችቶ እያለ ነገር ግን በሌባ ምክንያት መጠቀም ካልቻልክ በጣም አስቸጋሪ ነው።
አቶ ወርቅ አለማው ዳኛቸው የሰሜን ሰሜን ምዕራብ region ኢትዮ ቴሌኮም ዳይሬክተር የኬብል ወይም የመስመሮች ስርቆት እየተባባሰ እንደመጣና ለቁጥጥር አዳጋች እንደሆነ ተናግረው በተለይ ደግሞ በጎንደር ከተማ ማራኪ ክፍለ ከተማና አዘዞ አካባቢ ችግሩ እንደሚብስ አሳውቀዋል።
የኬብል ስርቆት ለረዥም ጊዜ የኢትዮ ቴሌኮም ትልቅ ተግዳሮት ሆኗል። በሪጅኑም በተመሳሳይ ሁኔታ ይሄ ተግዳሮት ስለቀጠለ ለስራም አዳጋች በመሆኑ አንዳንድ የውይይት መድረኮችን አመቻችተን ነበር ስርቆቱን ለመቀነስ። Still ግን አሁንም ቢሆን ችግሩ ያልተቋረጠባቸው ክፍለ ከተሞች አሉ። ለጸጥታ አካሉም አዳጋች የሆነበት አካባቢ አንዱ የማራኪ ክፍለ ከተማ ነው። አዘዞም በተመሳሳይ እንደዚህ አይነት ችግሮች አሉ። በዋናነት ግን የህብረተሰቡን አገልግሎት እየተቋረጠብን እንዳለ መታወቅ መቻል አለበት።
ኮማንደር አየልኝ ታክሎ የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ሲሆኑ የኬብል ስርቆቱ እንዳለ አምነው ፖሊስ ከህብረተሰቡ ጋር ባደረገው ክትትል 14 ሰዎች ተይዘው ምርመራ እየተደረገባቸው እንደሆነና ከእነዚህ መካከል 3 ያህሉ ፍርድ እንዳገኙ ተናግረዋል።
ከቴሌ ኬብል መስመር ጋር በተያያዘ ስርቆት አለ እንደ በተገለጸው መንገድ እንደ ፖሊስ የሰራቸው ስራዎች አሉ። ነገር ግን ከዚህ በላይ መስራት ያስፈልጋል ብዬ ነው የማስበው። Almost ወደ 14 የሚሆኑ ሰዎች ከዚህ በፊት ይህን ድርጊት የፈጸሙ ሰዎች ተይዘው ምርመራው እየተጣራ ነው ያለው። ወደ 3 ሰዎች ተቀጥተዋል፣ ማረሚያ ቤት ገብተዋል። ወደ 4 ዓመት እና በብርም ጭምር የተቀጡ ሰዎች አሉ። ነገር ግን በዚህ ብቻ